ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮውን ስትጀምሩ በ like ጀምሩት። ዛሬ ፍቅር ሜሪና አብርሽ በአብርሽ ቻናል ቪዲዮ ተለቋል። መጀመሪያው ጥሩ ነበረ፣ መጨረሻው ግን ያን ያክል አስደሳች አይደለም። ምክንያቱም ተጣልተው እና ተጨቃጭቀው ስለተለያዩ ማለት ነው። መጀመሪያ ላይ አብርሽ ሲናገር የነበረው ሜሪ በጣም መልካም ሰውና ጥሩ ሰው እንደሆነች፣ ለሱ ያለው አመለካከት ደግሞ በጥሩ ነገር እንደምታስብለት እንዲሁም ደግሞ ፍቅርን ማግኘት እንደምትፈልግ ነበረ የተናገረ። ከዚያ በኋላ ፍቅር በዛ ቦታ ላይ መታለች። ፍቅር ስትመጣ ደግሞ ዛሬ ምንድን ነው የምንሰራው ቪዲዮ ስላት፣ አይ normal ልክ እንደ ዛሬ የምንሰራው ነው እያለች ነበረ። ደግሞም እንዳማረባትና የተለያዩ ልብሶችን እየለበሰች እንደሆነ እሱን ካገኘች ወዲህ ተናግሯል ማለት ነው። እና ቀይ፣ ጥቁር፣ ነጭ አሪፍ አሪፍ ልብሶች እንደምትለብስ ነበር የተናገረው። በነገራችን ላይ አንተን ታገኘች ወዲህ ሳይሆን ከአንተን በፊት ጥሩ ጥሩ ልብሶችን ትለብሳለች። የሰውነቷን የሚመጥናትን ከእሷ ጋር የሚሄደውን ልብስ ማለት ነው እና ተመልካች መስክር ብላለች። እኛ እንመሰክርልሻለን። ይህ ግን ቀልድና ፈታ ለማለት ያክል ይመስለኛል። እና ዛሬ ሜሪን ማግኘት እንዳለብሽ ብሎ ተናግሯታል ማለት ነው። እና ይህንን ነገር ሲነግራት ግን ለምን መጀመሪያ ላይ ለምን አልነገርከኝም? ይህንን ባውቅ ኖሮ እኮ እኔ አልመጣም ነበረ። ከሰዎች ጋር ለአሁን ላይ መገናኘት አልፈልግም እንደዚህ ሳላስብበት፣ ሰዎች ደግሞ ቀይ መስመሬን እንድነኩ ወይም ደግሞ በንግግር መካከል ስር የሚነጋ ንግግር ተተናገሩ ያው እንደማያስችላት ነው የተናገረችው ማለት ነው። እና ሰላም እንደምፈልግ ንግግር፣ ጭቅጭቅ፣ እነዚህ ብቻ የተለያዩ አላስፈላጊ የሆኑ ነገሮችን እንደማትፈልግ ሰላም እንደምትፈልግ ብቻ ነበረ ስትናገር የነበረችው። ብቻ ግን በወዳም በወዲም ብሎ አብርሽ አሳምኗት ሜሪን ማውራት እንዳለባት ነገራት። ከዛ በኋላ ምንም አማራጭ ስለሌላት ያው እሺ ብለዋለች። እሱም መጀመሪያ ላይ ፍቅር ሀሳቤን እሺ እንደምትለኝ እርግጠኛ ነኝ ብሎ ተናግሯል ማለት ነው። እና እሷም ደግሞ ምንም እንግዲህ አማራጭም ስለሌላት እዛ ቦታ ላይ መጥታ ብቻ በሰላም መንገድ እንደሚፈታ ነበረ እሺ ብላ የተቀበለችው። ሜሪ ስትመጣ ደግሞ አብርሽን ፍቅርን ብቻ ነው ማውራት የምፈልገው ብላ አብርሽ ደግሞ እንግዲህ ከዛ ቦታ ራቅ ብሏል ማለት ነው። ፍቅርን ግን በሰላማዊ ነገር አላናገረቻትም ሜሪ ማለት ነው። ናግራት የነበረችው ከእነሱ ህይወት ውስጥ ውጪ፣ አንቺ የባልሽ ጋር ሂጂ እያለቻት ነበረ ማለት ነው። እና ፍቅር ደግሞ ባል የለኝም ብላለች። በነገራችን ላይ ባል ወይም ደግሞ ሚስት ሊሆን የሚችለው እኮ የሚባለውም በጋብቻ ተፈራርመው ወይም ደግሞ በቤተሰብ ሲዳዳሩ ነው አይደል እንዴ? እነሱ እኮ ገና የኔ እናት አባቴ ተባባሉ እንጂ ምንም ነገር አላደረጉም። ቀለበት እንኳን አላሰሩም ማለት ነው። ግን እነሱ ፍቅረኛሞች ናቸው እናን ብለው ስላወሩ ብቻ እኛም ፍቅረኛሞች ናቸው እያልን እናወራለን እንጂ እነሱ ገና ናቸው ይህን ለመባል ማለት ነው። እና ፍቅርም ደግሞ አላገባሁም አንቺ ነሽ ወይ የዳርሽኝ እያለች ነበረ ማለት ነው። እና እሷ በጣም ስትከራከራት ነበረ። ተክርክርም አልፋ በጥፊ ሁላ እስከ መመታት ደርሳለች ማለት ነው። ፍቅር እኮ በሰላማዊ መንገድ በጥሩ ሁኔታ እያናገረቻት ነበረ ማለት ጥፊም እንዲሁም ደግሞ ግልምጫም የሆነ ቁጣም የሆነ ምንም አላስፈላጊ ነገር አይደለም። እና አንቺ ነሽ የመጣሽው ህይወታቸውን የሁለቱን የሩታና የፍቅር የአብርሽን አትበጥብጭ እያለቻት ነበረ ሜሪ ማለት ነው። እና ፍቅርም እኔ ምንም አላደረግኩም፣ እኔ ማንም ጋር አልሄድኩም፣ እኔ ማንም ሰው ጋር የሄድኩት ነገር የለም እሱ መጣ እንጂ ብላታለች ማለት ነው። እና ይህን ነገር ስትላት በጣም ተናዳ በጥፊ መታቻት ማለት ነው። ግን ይሄ ጥፊው አስፈላጊ ነው ብዬ አላስብም። በእርግጥ ይሄ ነገር ድራማ ሊሆን ይችላል። ግን ድራማም ቢሆንም በየጊዜው ፍቅርን ሳታስብ ሳታቅደው የሆነ ቦታ ቀጥረዋት እዛ ቦታ ላይ ስትሄድ የምትገፋበት ወይም ደግሞ የምትገለመጥበት ወይም ደግሞ የምትመታበት ምክንያት ምንድን ነው? እንደገና አብርሻውን ለመገላገል ሞክሯል ማለት ነው። መገላገሉ ምንም ትርጉም የለውም። እዛ ጋር አንተ የማይፈለግ ነገር ከሆነ ለምን ቪዲዮ edit ተደርጎ ቆርጦ አላወጣችሁትም? በጥፊ የምመታትን ማለት ነውና ባለፈም ራሱ ከሩታ ጋር መገናኘት እንዳለባቸው ተነጋገሩ። ከዛ በኋላ እነሱ ሩታ ደግሞ አብርሽን እልፍ በል አለችው ማለት ነውና ሁለቱ እያወሩ እያሉ ገፋቻት ፍቅርን ማለት ነውና ይህ ነገር ለምን ይደጋገማል? እና ዛሬ ብትናደድም ብትበሳጭም ፍቅር አይፈረድባትም ማለት ነው። ደግሞም ነግረዋለች። ምክንያቱም እንደዚህ እያደረግክ ሌሎችም ሰዎች ፍቅር ማግኘት እንፈልጋለን ቢሉ እንደዚህ እየቀጠርክ እኔን ክብሬን ዝቅ እንዳደርጉት ነው ወይ የምፈልገው ይህ ነገር አለ አንተ ተመችቶሃል ወይ ብላ ነግረዋለች።
ግን ይህ ነገር አስፈላጊ ነው ብዬ አላስብም። በተደጋጋሚ ደግሞ ፉአድም ተናግሯል። እሱ ባለትዳር ነው፣ መጠቀሚያ ነው የሚያደርግሽ፣ መልሶ ይጎዳሻል ብሎ ሲነግራት አይ አልጎዳም፣ መጀመሪያ ብጎዳም በቃ ካለፈው ህይወት እንደምትማርና ጠንካራ እንደሆነች ብዙ ነገሮችን እንደምታመዛዝን ነበር የተናገረችው። በነገራችን ላይ አንድ ሰው የሆነ ቦታ እንቅፋት ይመታዋል አይደለ? ያንን እንቅፋት የመታበት ቦታ ዳግመኛ ሲሄድ ዳግም ያ ቦታ እንቅፋት እንደመታው ሲያስታውስ ዳግም አይጎዳም። ሊጎዳ ይችላል፣ ግን ሙሉ ለሙሉ እንደ በፊቱ አይሆንም ማለት ነውና ያንን ነገር ታሳቢነት በማድረግ ይመስለኛል ፍቅርም ለፉአድ ይሄንን መልስ የሰጠችው። ዛሬ ራሱ ቪዲዮ የሰራው ላይ በፉአድ እንድትጎዳ አልፈልግም፣ ዳግም ትጎዳለህ ብዬ እፈራለሁ ብሏል ማለት ነው። ምክንያቱም የሚከሰተውን የሚሆነውን ነገር ስለሚያውቅ፣ ፉአድ ደግሞ የእሷን መውደቅ፣ የእሷን በሰዎች ዘንድ መገፋትን፣ በሰዎች ዘንድ መበሳቆልን ስለማይፈልግ ያለፉትን ህይወት ወንድሟም ሆኖ ጓደኛዋም ሆኖ ብዙ ነገሮችን አጠንክሮ እዚህ እንድደርስና ብዙ ነገሮችን ብቻ ከጎኗ ስለሆነ ስለሚያውቅ አሁን ላይ ደግሞ ያ ያለፈው ህይወት እንዲደገም ስላልፈለገ ነው በተደጋጋሚ እናት ተረጋግተሽ አዳምጪኝ እያለ ሲነግራት የነበረው ማለት ነው። ጊዜ በእውነተኛ መንገድ ሰዎች ቀርበውን የሚነግሩንን ደግሞ ከጎናችን ማን ነው ለእኛ ጥሩ አመለካከት ያለው አስተሳሰብ ያለው ብለን ብናዳምጥ መልካም ነው ማለት ነው። ለምሳሌ አሁን ዛሬ ሜሪ እንደዛ ማመነጫጨቅ፣ እሷ እኮ ምንም ነገር አልተናገረቻትም፣ እኔ ምንም ነገር አልተናገርኩሽም፣ ተረጋጊ፣ እያከበርኩሽ ነው እያለቻት ነው። ምክንያቱም ፍቅር ልጅ ናት፣ ያችኛዋ ደግሞ ትልቅ ሰው ናት እና ክብርን እያሳየቻት ነው። በነገራችን ላይ ለምሳሌ አንድ ሰው በጥፊ ሲመታ ጥፊ መመለስ አቅቷት አይደለም፣ የሆነ ነገር ሲሰድቧት መሳደብ አቅቷት አይደለም። እና እያንዳንዱን ነገር የምታደርገው ምንድን ነው? ለሰው ልጅ ያላት ክብር እንዲሁም ደግሞ ሰዎችን መዝለፍና መጥፎ ነገር መናገር ስለማትፈልግ እንጂ በውስጧ ለራሷ የሆነ ምላሽ አታ አይደለም። አንድ ሰው ደግሞ ለራሱ መጀመሪያ ራሱን ሲያስከብር ሌላውም ሰው ያከብረዋል ማለት ነው። አንዳንድ ሰዎች ስሜታዊ ሆነው ሌሎችን ሰዎች ሲዘልፉ፣ ሌሎችን ሰዎች ደግሞ ሲመቱ በሆነ ሰዓት ይጸጸታሉ። ጸጸቱ ራሳቸው ነው የሚጎዳቸው እንጂ ያ የተመታው ሰው ላይሆን ይችላል ማለት ነውና ከጸጸት ወይም ደግሞ ከለዳማ ነፃ ለመሆን ነው ፍቅር እያንዳንዱን ነገር አውቃ እንጂ ሳታውቅ ቀርታ አይደለም። አላወቀችም ወይም ደግሞ ዝምተኛ ናት ወይም ደግሞ ምንም አታደርገንም ተብሎ ግን ፍቅርን እንደማታውቅ ተደርጎ መጠቀሚያ ወይም ደግሞ ማንም ሰው ባይገፋት ባይሰድባት ጥሩ ነው፣ ብትከባበሩ ማለት ነው። ስራ ነው ስሩ፣ ድራማችሁ ቀጥሉ። ግን ደግሞ ከዘለፋ ነፃ የሆነ እያንዳንዱ ንግግራችሁ እኮ ተመልካች የሚያስበውና የሚያቅደው እየታየ ያለ ነው። ግን እናንተ የቤታችሁን ገበና አውጥታችሁ በአደባባይ እያንዳንዱን ነገር ነው የምትመታቱትም የምትነጋገሩትም። የአብርሽ ex ነሽ እያለቻት ነበረ ማለት ነው። እዛ ጋር ቪዲዮ ሰሩ ማለት የተለየ ነገር አይደለም። እና ፍቅር ተናግራለች። በፍቅረኛሞች መካከል ሶስተኛ አካል መግባት የለበትም ስትላት ምንድን ነው ያለችው? አንቺ ነሽ የገባሽባቸው ብላለች። ፍቅር ደግሞ እኔ አይደለሁም ሌሎች ብዙዎች አሉ ብላለች። እና እሷ ከመጣችሁ ወዲህ ሳይሆን እየተጣሉ ከዛ በፊት እንደሆነ ጸቡ ከሁለቱ ጋር ደግሞ ምንም አይነት ነገር እንደሌለ ነው የተናገረችው። ብቻ ግን በጣም ተበሳጭታና ተናዳ ነው ከአብርሽ ራሱ እንዳትናገረኝ ብለው የሄደችው ማለት ነው። ይህን ያለችበት ምክንያት ደግሞ ያው በተደጋጋሚ የሆነ ቦታ ይቀጥራታል። ከዛ በኋላ እነሱ ሲነጋገሩ እሱ ደግሞ የሆነ ቦታ ይሆንና ጸቡ ሲጋጋል መጥቶ ይገላግላል ማለት ነው። የፈለጋቸውን ከተነጋገሩ ከዘለፏት፣ ከገለመጧት፣ ከገፋ በኋላ መተህ ብትገላግል ምንድን ነው ትርጉሙ? Even ያንን የማይፈለገውን ነገር እንኳ edit አላደረጋችሁትም፣ ቀጥታ የተላከው ማለት ነው። Commentator ኦች ብታው ዛሬ ቲክቶክ ላይ ቢታይ የፈንዲሻ family በአጠቃላይ በጣም ነው የተበሳጩት፣ በጣም ነው የተናደዱት። ፍቅርን ስለሚወዷት ስለሚያከብሯት ማለት ነው። ውድቀትን ሳይሆን ብርታቷን፣ ጥንካሬዋን፣ ደስታዋን የሚፈልጉ በጣም ብዙዎች አሉ፣ እኔን ጨምሮ ማለት ነው። እና ደስ ብሏት ስቃ ተጫውታ ሳያት ነው እንጂ ደስ የሚለኝ ማንኛውም ሴት ልጅ ተገፍታ እንደዚህ በአደባባይ ማንም ሰው በጥፊ ሲላት ሲገለምጣት ማየት አንፈልግም። በቃ በአጠቃላይ ማለት ነው። ስራችሁ ስሩ፣ ግን ሌላ ቀይሩት። በቃ በየቀኑ ፍቅር ስትገፋና መጀመሪያ ላይ አመጣጧ በራሷ ቻናል ስትመጣ እኮ በጣም እንደተበደለ ካሜራዋን ራሱ እንደሰበሩባት ብዙ ነገሮች ተናግራ እንዳታለቅሽ ተብላ ብዙ ሰው መክሯ ከዛ ወዲህ ደስተኛ ሆና ነበር እየሰራች የነበረችው prank ኣቸውም ይሁን ድራማቸውን ማለት ነው። አሁን ደግሞ መልሳ በተደጋጋሚ እየተገ ገፋችና እየተጎዳች ማየት አንፈልግም። በተቻላችሁ አቅም ደስተኛ ሆና ስቃ ደስ የሚል ቪዲዮ ለመልቀቅ ሞክሩ እናንተ ማለት ነው። ወዳችሁና ፈቅዳችሁ ደግሞ ከሆነ የምትሰሩት፣ ፈልገው ከሆነ ምንም ማድረግ አይቻልም። በእርግጥ ደስተኛ እንዳልሆነች ዛሬ ቪዲዮዋ ይመሰክራል። እሷም ደግሞ ተናግራለች ማለት ነውና የዛሬ ቪዲዮአችን ይህን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ሰላም ለሀገራችን ኢትዮጵያ።